ፓፒዮ፣ ደራሲ ሄነሪ ሽሪየ፣ ተርጓሚ ጌታቸው ገብሬ፣ ተራኪዎች ሽመልስ አበራ ጆሮና ባዩሽ አለማየሁ።
በአንድ የኤሌክትሪክ ቴክኒሽያን ተባባሪነት ከወህኒ ቤቱ ውጪ በአንድ ትራንስፎርመር ማብሪያና ማጥፊያውን መቆጣጠር የሚችል ሆኖ አግኝቶታል። በጸሎት ቤቱ መዝጊያ፣ በግቢ ውስጥና በመንገዱ ዳር የሚገኙትን ዘበኞች በመደለል መግዛት ነበረብኝ። ከጠበቅኩት በላይ የተወሳሰበ ሆነብኝ። በቅድሚያ በዮሴፍ አማካኝነት ለቤተሰቦቼ ነው በሚል ሰበብ ዶን ግሪጎሪዮ 10,000 ፔሶ መልሶ እንዲሰጠኝና ለዚህም ማግባቢያ ለሚስቱ አንድ ስጦታ እንዲገዛበት በሚል ሽፋን 2,000 ፔሶ እንዲቀበለኝ ግፊት አደርጋለሁ። ከዚያም በግንቡ ሰገነት ላይ የሚዘዋወሩትን የሚቀያይረው ዘበኛ የትኛው እንደሆነ ፈልጌ መደለል ነበረብኝ። የሚከፈለው 3,000 ፔሶ ሲሆን ግን ከሌሎቹ ሁለት ዘበኞች ጋር በማደርገው ስምምነት ውስጥ ተካፋይ አይሆንም። እርሱን መፈለጉና ከሱ ጋር መስማማቱ የኔ ጉዳይ ይሆናል። ስማቸውን እሰጠውና ከዚያም በእኔ መመሪያ መሰረት የጥበቃ ተረኝነት ምደባቸውን ያስተካክላል። ይህ የማምለጥ ዝግጅት ከወር በላይ ፈጀ። በመጨረሻ ማንኛውም ሁኔታ በቅደም ተከተል ተቀነባበረ። በግቢ ውስጥ ያለው ዘበኛ እስከማያሰጋን ድረስ ቋሚ ብረቶችንም በብረት መጋዝ ቆረጥናቸው። 3 ጠርዞች ነበሩት። ሚንጦን ለሚሰራው ኮሎምቢያዊ መመሪያ ተሰጥቶታል። ቋሚ ብረቱን የሚቆርጠው እያረፈ ነበር። ለመስራት በሚያቅድበት ሌሊት በአንድ ወቅት እብድ ሆኛለሁ ብሎ የሚያታልል ጓደኛውን አንድ ቁራጭ ቆርቆሮ እየደበደበ ድምፁን ከጣሪያ በላይ አድርጎ እንዲዘፍን ያደርገዋል። ዘበኛው እንዲያመልጡ ቆርጦ የተስማማው ለሁለት ፈረንሳውያን ብቻ መሆኑን ኮሎምቢያዊው አውቋል። አንድ ሶስተኛ ሰው ካለ እንደሚተኩስበት ነበር። ግን ያም ሆኖ ለመሞከር ስለፈለገ ሶስታችንም አንድ ላይ ተጠጋግተን ጥብቅ ካልን ሶስት ወይም ሁለት መሆናችን በጨለማ ውስጥ መለየት እንደማይሆንለት አሰበ። ከኔ ጋር ማን እንደሚሄድ ክሎሲዮና ማቹሬ ዕጣ ተጣጣሉ። ክሎሲዮ ወጣለት። የመጀመሪያው ጨረቃ አልባ ሌሊት መጣ። 50 አለቃውና ሁለቱ ፖሊሶች ግማሽ ክፍያ ገንዘባቸውን ወስደዋል። በአሁኑ ጊዜ ኖቶቹን መመንዘር አላስፈለገኝም። ቀደም ሲል ተመንዝረው ነበረ። ፖሊሶቹ ቀሪውን ግማሽ የዮሴፍ ዴጋ ሚስት ከምትሰራበት ከቻይና መጠጥ ቤት ሊወስዱ ነበረ። መብራቱ ጠፋ። በቋሚ ብረቱ ሥራ ተጠመድን። 10 ደቂቃ ባልሞላ ጊዜ ውስጥ ተጠናቀቀ። ጥቁር ሱሪና ሸሚዞች እንደለበስን ከክፍሎቹ ውጪ ተንጠለጠልን። ኮሎምቢያዊውም ከአንድ ጥቁር ካኒተራ በስተቀር ራቁቱን እንደሆነ መተላለፊያው መንገድ ላይ ተገናኘን። የመዝጊያችን ቋሚ ብረቶች ረገጥኩና ወደ ማማው አቅጣጫ በመንጠላጠል 3 ያርድ ርዝመት ካለው ገመድ ላይ ሜንጦን ወረወርኩት። 3 ደቂቃ ሳይሞላ በግንቡ ላይ ነበርኩ። አንድ ድምፅ አላሰማውም። በሆዴ ለጥ ብዬ ክሎሲዮን እጠብቃለሁ። ጨለማው የጥቁር ጥቁር ነበረ። ወደ ላይ እየደረሰ እንደገና የሚወርድ አንድ እጅ በድንገት አየሁ፣ ወይም እንዳየው ገመትኩ። ሲጢጥ የሚል አንድ ጩኸት ነበር። ክሎሲዮ በግንቡና በማማው መካከል ተንጠልጥሎ እንዳለ የቀበቶውን ዘለበት አንድ ቆርቆሮ ይዞበት ኖሯል። መጎተቱን አቆምኩ። ጩኸቱም አቆመ። ክሎሲዮ አላቆት ይሆናል ብዬ በመገመት እንደገና ጎተትኩ። ግን የቆርቆሮ ሲጢጥ ማለት ቀጠለ። እስኪላቀቅ ድረስ አወዛወዝኩና ከዛም መንጭቄ ወደ ላይ አወጣሁት። ከሌሎች የጥበቃ ቦታዎች ተኩሶች ተንጣጡ። በተኩሱ ሳንሸበር በግንቡ አሳቻ አቅጣጫ በኩል ወደ ውጭ ዘለልን። ወደ ቀኝ ራቅ ብለን ኖሮ ከዘለልን በኋላ የምናርፍበት ቦታ ከ15 ጫማ የማይርቅ ሲሆን እዚህ ለካስ ከ25 ጫማ በታች የወረደ ኖሯል። በዚህ ምክንያት ክሎሲዮ የቀኝ ቅልጥሙን እንደገና ተሰበረ። እኔም እንደዚሁ መቆም አልቻልኩም። የሁለቱንም እግሮቼን መጋጠሚያዎች ተሰብሬ ነበረ። ኮሎምቢያዊውም ጉልበቱ ከቦታው ተለያየ። የጠመንጃ ተኩስ ዘበኞቹን ወደ መንገዱ ዳር አወጣቸው። በአንድ ትልቅ የኤሌክትሪክ ፋኖስ ተለቀምንና ጠመንጃ ተደገነብን። በንዴት አለቀስኩ። ከዚህም በላይ ቆሜ መሄድ አለመቻሌንም ዘበኞቹ ሊረዱልኝ አልቻሉም ነበር። ወደ ወህኒ ቤቱ የተመለስኩት በጠመንጃ ሰደፍ እየተጎሸምኩና በጉልበቴ ዳዴ እያልኩ ነበር። ክሎሴዮና ኮሎምቢያዊው በአንድ እግራቸው እንጣጥ ይላሉ። በአንድ የጠመንጃ ሰደፍ ምት ከጭንቅላቴ ደም እየጎረፈ ነበረ። በአጋጣሚ በዛ ሌሊት ዶን ግሪጎሪዮ የጥበቃ ተረኛ ስለነበር ቢሮ ውስጥ ተኝቶ እንዳለ የጠመንጃው ተኩስ አባነነው። እርሱ ባይኖር ኖሮ ዘበኞቹ ጨርሰውን ነበረ። ክፉኛ ሲደበድበኝ የነበረው ሁለቱን ተባባሪዎቻችንን እንዲመድብልኝ ደልየው የነበረው 50 አለቃ ነበረ። ዶን ግሪጎሪዮ ድብደባው እንዲቆም አዘዘ። ከፍተኛ ጉዳት ካደረሱብን ለፍርድ እንደሚያቀርባቸው ዛተባቸው። ይህ አስማታዊ ቃል ማንኛውንም ሰው ጋብ አደረገው። በሚቀጥለው ቀን የክሎሲዮ ቅልጥም ሆስፒታል ውስጥ በጀሶ ተጠገነለት። የኮሎምቢያዊውም የጉልበቱን ልቃት በአንድ እስረኛ ገባለትና በፋሻ ታሰረለት። ሌሊቱን እግሮቼ ልክ ጭንቅላቴን አክለው አበጡና ከተቋጠረው ደም የተነሳ ቀለማቸው ወየበ። ዶክተሩ እግሮቼን በጨው ውሃ እየዘፈዘፈ በቀን 3 ጊዜ በዋግምት ይመጥልኛል። ደም ሲሞላባቸው ዋግምቶቹ ይነቀሉና ቆምጣጤ ውስጥ ይዘፈዘፋሉ። ቆምጣጤ ያደርግባቸዋል። የጭንቅላቴን ቁስሎች ለመድፈን 6 ቦታ ተሰፋው። ይህን መነሻ በማድረግ አንድ ጋዜጠኛ ስለኔ አንድ ሀተታ ጻፈ። የጸሎት ቤቱ አመጽ መሪ እንደነበርኩ፣ አንድ ዘበኛ እንደመረስኩና ከዚህም በላይ ለማጋነን ያህል ከውጭ ካሉ ተባባሪዎች ጋር በመረዳዳት በትራንስፎርመሩ አማካኝነት ኤሌክትሪክ እንዲቋረጥና የጅምላ ማምለጥ እንዲደረግ አነሳስቷል ሲል ገለጸ። በማጠቃለያውም በጥቁር አንድ ከሆነው ከዚህ የሕዝብ ጠላት ፈረንሳይ በተቻለ ፍጥነት እንደምትገላገለን ተስፋ እናደርጋለን አለ። ዮሴፍ ዴጋ ከሚስቱ ከአን ጋር ሆኖ ጎበኘኝ። ሌላውን ግማሽ ገንዘባቸውን ሊጠይቁ 50 አለቃውና ዘበኞቹ በየተራ መጥተው ነበረ። ምን ማድረግ እንደሚኖርባት አን ማወቅ ስለፈለገች በቃላቸው እስከ ረጉ ድረስ መከፈል አለባቸው አልኳት። ያልተሳካልን በእነሱ ስህተት አልነበረም። አሁን ለአንድ ሳምንት ያህል በግቢው ዙሪያ መገፋው እንደ አልጋ ሆኖ በሚያገለግል አንድ የብረት ጋሪ ነበረ። ከጋሪው እጀታዎች ጋር ቀጥ ብለው በተያያዙ ሁለት እንጨቶች መካከል በተጋደመ ነገር ላይ እግሮቼን አስደግፌያለሁ። እፎይታ ማግኘት የምችልበት መንገድ ይኸው ብቻ ነበረ። እግሮቼ አሁንም አብጠው ስለነበር ተጋድሜ እንኳን ጥቂት መንቀሳቀስ አልቻልኩም። ከ15 ቀን በኋላ እብጠቱ በግማሽ ስለወረደ ራጅ ለመታየት ወሰድኩ። ከዛ በኋላ ነበረ ሁለቱም ቁርጭምጭሚቶቼ መውለቃቸውን የተረዳሁት።
ከዛ ጊዜ ጀምሮም እስከ መጨረሻው ሰፌድ እግር ሆንኩ። ማና በፈረንሳውያን ፖሊሶች ታጅባ በወሩ መጨረሻ ወደኛ እንደምትመጣ የዛሬው ጋዜጣ በሰረ።
ፓፒዮ። ደራሲ ሄነሪ ሽሪየ፣ ተርጓሚ ጌታቸው ገብሬ፣ ተራኪዎች ሽመልስ አበራ ጆሮና ባዩሽ አለማየሁ።